AI ፍርድ ይጽፋል ሲባል ሰምተናል። በተለይ በውጭ ሀገር ማለት ነው። እስቲ ይሄንን ደግሞ በእኛ ሀገር ሞክረዋለን። ይሄ የምታዩት application Ethiopian Cassation Decision Writer ይባላል። መጀመሪያ መረጃዎች ይሞሉለታል። የተከራካሪ ወገኖች በስር ፍርድ ቤት ያደረጓቸው ክርክሮች፣ የአመልካች የሰበር አቤቱታ፣ የተጠሪ የሰበር መልስ፣ በስር ፍርድ ቤቶች ውሳኔዎች ከአንድ መዝገብ ላይ፣ ይህም መዝገብ ሰበር መዝገብ ቁጥር 225 225 722 ከዛ ላይ የተወሰደ ነው። ከዚህ ላይ ወስጄ ነው መረጃውን ያስገባሁለት። ከዛ በኋላ ደግሞ ለውሳኔው አሰጣጥ እንዲረዳው በሚል አሰሪና ሰራተኛ አዋጅ ቁጥር 1156፣ ጉዳዩ የአሰሪና ሰራተኛ ስለሆነ ነው። ከዚህ በፊት ግን ይሄ የሰበር ውሳኔ ኦንላይንም እንደሌለ እንዲሁም ደግሞ Gemini ም ወይም ሌላ AI application ኖች እንደማያውቁት አረጋግጫለሁ። ስለዚህ መረጃውን ሰጥቼው ምን አይነት ፍርድ ሊሰጥ ይችላል። ከዛ በኋላ መጨረሻ ላይ እንግዲህ በሌላ ዝግጅት ደግሞ የሰበሩን ውሳኔና AI የሰጠውን ፍርድ እናነጻጽራለን። ለጊዜው ግን አሁን እችን generate button የምትለዋን በመንካት የሚሰጠውን ፍርድ በትዕግስት አብረን እንጠብቃለን። እሺ፣ AI ውሳኔውን ጽፏል። የቀረቡት መረጃዎች እንግዲህ የመጀመሪያው ቀኑን፣ ይሄ የሰበር መዝገብ ቁጥር ወዘተ በራሱ ጊዜ እንደው ለ formality በሚል የሰጠው ነው። የሰበር ውሳኔው አብይ ይዘት የሰበር ጉዳይ አሰሪና ሰራተኛ ጉዳይ አዋጅ ቁጥር 116 በተመለከተ የይርጋ ድንጋጌዎች የስራ መሪ ትርጓሜ ላይ ያተኩራል። በተለይም የስር ፍርድ ቤት የስራ መሪነትን ጉዳይ ሳይመረምር ክሱን በይርጋ ውድቅ ማድረጉና የክልሉ ሰበር ችሎት የስራ መሪነት ጉዳይ በማስረጃ እንዲጠራ ወደ ስር ፍርድ ቤት መመለሱ መሰረታዊ ግሰት መሆኑን ማጤን ነው ወይስ አይደለም የሚለው ነው። መጨረሻ ውሳኔው ክፍል እንግዲህ የስር ፍርድ ቤቶችን ውሳኔ እዚህ ጋር አለ። እነዚህን ይመረምራል። ከዛ በኋላ የአመልካች ሰበር አቤቱታ፣ የተጠሪ መልስን፣ የተያዘው ጭብጥን፣ የፍርድ ቤቱ ክርክርና ግምገማ ነው። ምንድን ነው የሚለው? በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ፊት የተያዘው ጭብጥ የክልሉ ሰበር ሰሚ ችሎት የአሁን ተጠሪን የስራ መሪነት በተመለከተ ጉዳዩን ወደ ስር ፍርድ ቤት የመለሰበት አግባብ መሰረታዊ ግሰት መኖሩን ማጤን ነው። ሰውም እንደሚለው የስራ መሪነትን እንዲሁም ደግሞ የይርጋን ቅደም ተከተል በተመለከተ ትንተና እንደሰጠ ማየት ትችላላችሁ። በዚህ ጉዳይ ላይ አመልካች ተከሳሽ ያቀረባቸውን ሁለት መቃወሚያዎች ነበሩ። አንደኛው ክሱ በይርጋ ቀሪ መሆኑ ሲሆን፣ ሁለተኛው ደግሞ ተጠሪ የስራ መሪ በመሆናቸው የስራ ሕጉ ተፈጻሚ አለመሆኑን የሚገልጽ ነው። የባህር ዳር ወረዳ ፍርድ ቤት የይርጋ መቃወሚያ በመቀበል ክሱን በውድቅ አድርጎታል። የስራ መሪነት ጉዳይ ግን ጊዜ ከመውሰድ ባለፈ ፋይዳ የለውም በማለት አልመረመረውም። የመሰረታዊ ግሰት እንግዲህ እንደሚለው አመልካች የክልሉ ሰበር ሰሚ ችሎት ሰበር ችሎት ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 35 እና በሰበር መዝገብ ቁጥር 33 645 ላይ ከተሰጠው የሕግ ትርጓሜ ጋር የሚቃረን መሆኑ ይከራከራል። ከፍትሐብሔር ስነ ስርዓት ሕጉ 35 አንድ ተከሳሽ በክሱ ያላነሳውን ፍሬ ነገር ወይም የሕግ ጥያቄ ፍርድ ቤቱ ከፍርድ ወሰን ውጪ መወሰኑ እንደሌለበት ይደነግጋል ወዘተ። ይሁን እንጂ በአሁን ክርክር ተጠሪ ከሳሽ ከሌሎች ጋር በአንድነት ሰራተኛ ነኝ በሚል ክስ አቅርቦ ሳለ አመልካች ተከሳሽ ግን ተጠሪ የስራ መሪ ስለመሆናቸው መቃወሚያ ቀርቧል። በዚህ የተነሳ የስራ መሪነት ጉዳይ ከጅምሩ የክርክሩ አካል ሆኖ ቀርቧል። የስር ፍርድ ቤት የስራ መሪነትን ጉዳይ ጊዜ ከመውሰድ ባለፈ ፋይዳ የለውም ብሎ አለማየቱ ራሱ የሕግ ስህተት የመሆን እድሉ ሰፊ ነው እያለ እያለ አንድ የስራ መሪ መሆኑ አንድ ሰው የስራ መሪ መሆኑ ከተረጋገጠ የስራ ክርክሩ በፍርድ ቤት ጉዳይ ሊታይ አይችልም። የይርጋ ክርክር ደግሞ የስራ ህጉ ተፈጻሚ የሆኑባቸውን ጉዳዮች የሚያጠቃልል ነው። ስለዚህ በመጀመሪያ ደረጃ የስራ ህጉ ተፈጻሚነት የሚወሰነው የስራ መሪነት ጉዳይ ሳይጣራ ወደ ይርጋ ክርክር መሄድ እና ውሳኔው መስጠት ትክክል አይደለም። ይሄ ነው እንግዲህ የውሳኔው መሰረታዊ ነገር። የሰበር ችሎት ከሰጠው ውሳኔ ጋር ምንም አይነት ልዩነት በሌለው ነገር ግን የምክንያቱን ቅደም ተከተልና አወራረድ በተመለከተ በራሱ ጽፎ የመቃወሚያ በአሰሪና ሰራተኛ ክርክር ላይ የይርጋ ክርክርና የስራ መሪነት ክርክር መጀመሪያ ደረጃ መቃወሚያ ሲቀርብ መጀመሪያ ደረጃ የይርጋ ክርክሩ ላይ ሳይሆን ብይን መሰጠት ያለበት የስራ መሪነት ላይ ነው። ምክንያቱም ዳኝነት ስልጣኑ የሚወስነው ስለሆነ በዛኛው በዋናው ፍርድ ቤት የተሰጠው ይሄ ነው። በዚህኛውም ላይ AI እያንዳንዱ ነገር ተንትኖ እንደምታዩት ለማመሳሰል በውጤት ደረጃ ነው ተመሳሳይ እንግዲህ እንጂ እያንዳንዱ ነገር ምንም ከዋና ውሳኔ ላይ የተቀዳ ነገር የለም። ሌላው ማረጋግጥላችሁ ነገር በሌሎች ውሳኔዎች ላይ ሞክሬያለሁ። ይሄ በአጋጣሚ ሰበሩ ከሰጠው ውሳኔ ጋር አንድ አይነት ስለሆነ ነው። በሌሎች ውሳኔዎች ግን ተቃራኒ ውሳኔ የሰጠባቸው ሰበሩ ከሰጠበት መደምደሚያ ላይ የተቃራኒ ውሳኔ አቋም ላይ የደረሰባቸው አጋጣሚዎች አሉ። እንግዲህ በሌላ ጊዜ check እናደርጋለን። ዋናው ነገር ግን ምንድነው፣ AI ለፍርድ መጻፊያነት ሳይሆን ቢያንስ እንደ ግብአት፣ እንደ insight ነው ልንጠቀመው የሚገባው። አንድ በተለይ በሰበር አጣሪነት ላይ እንዲሁ በደፈናው ምክንያት ሳይሰጥ ያስቀርባል አያስቀርም ተብሎ ልክ እንደ እድል እንደ ሎተሪ መዝገቡ ከሚዘጋ ይልቅ በእኔ እምነት እዛ ላይ ያሉ ዳኞች ቢያንስ ምክንያት ለመስጠትን AI ን በተለያየ መንገድ ሊጠቀሙበት ይችላል። አሁን እንዳሉ የግድ ማመንጨት ላይሆን ይችላል። ለምሳሌ የ analysis part ኡ ላይ edit እንዲደረግ ተደርጎ ሊሰራ ይችላል። እጅግ በጣም ሰፊ ናቸው። ስለዚህ አሁን ዘመኑ የ AI ነው። AI የምንልበት ነው እንጂ አይ የምንልበት ዘመን አይደለም። ስለተከታተላችሁኝ አመሰግናለሁ።